በባህር ዳር ከተማ እየተገነቡ ያሉ የኮሪደር ልማት ስራዎች ከአባይ ወንዝና ከጣና ሐይቅ የተፈጥሮ ገጽታ ጋር እንዲተሳሰሩ እየተሰራ መሆኑን የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ተናገሩ። የኮሪደር ልማት ስራዎቹ በአማራ ክልል ምክር ቤት ቋሚ ኮሚቴ አባላት ተጎብኝተዋል። አዲሱ ተስፋዬ።
የኮሪደር ልማት ፕሮጀክቶች በአማራ ክልል 7 ከተሞች እየተከናወነ ይገኛል። የኮሪደር ልማት በከተሞች የራስ አቅም፣ በሕዝብ ተሳትፎ፣ ከፌዴራልና ከልዩ ልዩ ድጋፎች በሚገኝ አቅም እየተሰራ ነው። በዚህ የኮሪደር ልማት እንደ ባህር ዳር ከተማ አስተዳደር ባሉ ከተሞች ግራና ቀኝ ሰፋፊ የእግረኛ መንገዶች፣ የብስክሌት መንገድ፣ ማረፊያና መዝናኛ፣ መጸዳጃ ቤቶችንና የደህንነት ካሜራ የተገጠመላቸው መንገዶች እየተገነቡ ነው። የአማራ ክልል ምክር ቤት ቋሚ ኮሚቴ አባላት በባህር ዳር ከተማ አስተዳደር እየተገነቡ ያሉ የኮሪደር ልማት ስራዎችን ተዘዋውረው ተመልክተዋል። የባህር ዳር ከተማ ካላት ተፈጥሮ ጋር ተመጋጋቢ የሆኑ የኮሪደር ልማቶች እየተከናወኑ እንደሚገኙ የገለጹት የምክር ቤት አባላቱ ለከተማዋ ሁለንተናዊ ገጽታ ትልቅ አቅምን ይፈጥራሉ ብለዋል።
ባህር ዳር በውበት ላይ ውበቷን እንዲጨምር የተሰራበት እንትን ያለው፣ የሚገርመው ነገር ደግሞ ሁሉንም አቀናጅተው የሰሩበት፣ ሌሊትና ቀን አመራሩ ከላይ እስከታች ያለው አመራር ትኩረት አድርጎ ስራዎች በተፋጠነ መልኩ እንዲሰሩ እየተደረጉ ያለበት ሁኔታ ነው ያለው።
ባህር ዳር የብስክሌት ከተማ ነው የምትባለው ከዚህ በፊት። አሁን ከቅርብ ጊዜ ወዲህ የብስክሌት ከተማ የሚለው ነገር እየጠፋ የነበረበት ጊዜ ነው የነበረው። አሁን ደግሞ ያን ለመመለስ የኮሪደር ልማቱ የብስክሌት ከተማ ለማድረግ፣ ከተማዋ ውብ፣ ለነዋሪዎቿ ምቹ፣ በቀጥታ ሁሉ የሆነ ቦታ ላይ ሆነ ከተማዋን ሙሉ ገጽታ የምታይባት አይነት ከተማ እንድትሆን እየተሰራ ነውና እጅግ በጣም የሚያምር ውብ፣ በቃላት ከሚገለጸው በላይ ውብ ባህር ዳርን ነው እያየን ያለ ነው።
የሚገነቡ መሰረተ ልማቶች ለረጅም ዓመታት አገልግሎት እንዲሰጡና የቱሪዝም ማዕከል እንዲሆኑ ሁሉም ማህበረሰብ ሰላምን በማረጋገጥ ሊጠብቃቸውና ሊንከባከባቸው እንደሚገባም አሳስበዋል።
መንግስት ያቀደውን እቅድ በጊዜው በወቅቱ እንዲጨርስ ህብረተሰቡ ትልቁ ኃላፊነት የራሱን ሰላም በራሱ የመጠበቅ ኃላፊነት አለበት።
ህዝቡ ይሄን ስራ በደንብ መደገፍ መቻል አለበት። ለዚህ ስራ ተባባሪ መሆን መቻል አለበት። ሌት ተቀን መጠበቅ አለበት። አካባቢውን መጠበቅ አለበት። ስራውን በደንብ መጠበቅ መቻል አለበት። የሚሰሩትንም ሰራተኞች በደንብ መንከባከብ መቻል አለበት።
ሶፍት ተጠቅመህ አትጥልም ቤተክርስቲያን ግቢ ውስጥ። ልክ እንደዛ የምንጠቀመውን ነገር በኪሳችን ይዘን በደንብ መጠበቅ አለብን ብዬ አስባለሁና ይህን ማህበረሰቡ ግዴታውን መወጣት አለበት፣ ሰላሙን መጠበቅ አለበት።
የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው የባህር ዳር ከተማን ከጣናና ከአባይ ወንዝ ጋር በማስተሳሰር ከተማዋ ይበልጥ ሳቢና ማራኪ እንድትሆን የተለያዩ የልማት ተግባራት እየተከናወኑ እንደሚገኙ ገልጸዋል።
ጣናንና የመንገድ ሂደቱን እና ኮሪደሩን የማናበብ እና ጣና ግልጥ ብሎ ለሰው፣ ለከተማው፣ ለቱሪስቱ፣ ለኗሪው ግልጥ ብሎ እንዲታይ ያደረግንበት፣ የመዝናኛ አካል ያደረግንበት፣ ለከተማው ውበት መገለጫ ያደረግንበት ስራ ነው። በተለይ ኮሪደር ልማት ስራችን ማለት ነው።
የኮሪደር ልማቶች የማህበረሰቡ አሻራ ያረፈባቸው የልማት ፕሮጀክቶች መሆናቸውን ያረጋገጡት ተቀዳሚ ምክትል ከንቲባው የተጀመሩ የልማት ፕሮጀክቶች ሙሉ በሙሉ እንዲጠናቀቁ ማህበረሰቡ ሚናውን አጠናክሮ እንዲቀጥልም ጥሪ አቅርበዋል።
ህብረተሰቡ ሚናውን እየተወጣ ነው። በሀሳብ፣ በገንዘብ፣ በምክር እያገዘን ያለ። ይህንን ደግሞ አጠናክሮ እንዲቀጥል በዚሁ አጋጣሚ ጥሪ እናስተላልፋለሁ። ባለሀብቱ አሁን ውይይቶች አድርገናል። ባለሀብቱ አቅማችን በፈቀደ መጠን ይህንን እንሸፍናለን፣ አብዛኛውን ወጪ እኛ እንሸፍናለን የሚል ቃል የገቡበት፣ ክፍያ መክፈል የተጀመረበት ሁኔታ ተፈጥሯል። በመንግስት በኩል እንደምታውቁት በአንድ በኩል ጸጥታን እያስከበርን፣ በአንድ በኩል እያለማን ያለ።
የኮሪደር ልማት ፕሮጀክቶች ለከተሞች ውበትና ልዩ ገጽታን ከማጎናጸፋቸውን ባለፈ ለሆቴል ቱሪዝም ትልቅ ዕድልን ይዘው እንደሚመጡም ይጠበቃል።